أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه واقتفى بأثره إلى يوم الدين، ثم أما بعد። በመጀመሪያ ደረጃ ይሄንን የመተዳደሪያ ደንብም ይሁን ቅድም የተነበበውን ቃለ ጉባኤ በብዙ ልፋት እና በብዙ የሀሳብ ውጣ ውረድ ላቀረባችሁ መሻይኾች፣ ቃለ ጉባኤውንም ላዘጋጃችሁ ወንድሞች በሙሉ ምስጋና ለማቅረብ እወዳለሁ። አላህ ስብሓነሁ ወተዓላ ለሁላችንም የሚጠቅም ነገር ይዘን የምንወጣ ሰዎች አላህ ያድርገን።
አሜን።
እኔ በተቻለ መጠን እዚሁ ሀሳብ ላይ ነው የምሰጠው። አንደኛ ሀሳቡን አጠር ለማድረግ የአዋጁ የወጣው አዋጅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው። ጠቅላይ ምክር ቤት የሚለው እሳቤ ደግሞ የተለያዩ የክልል ከፍተኛ ምክር ቤቶችን ታሳቢ አድርጎ እነዚህ የክልል ምክር ቤቶች በአጠቃላይ በጠቅላይ ምክር ቤቱ ይወከላሉ የሚል ስለሆነ አወቃቀሩ የክልል ምክር ቤቶችን ታሳቢ ያደረገና ማዕከላዊ ሳይሆን የፌዴራል ስርዓቱን ተከትሎ ቢሆን ጥሩ ነው የሚል ሀሳብ እሰጣለሁ። ሁለተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አደረጃጀት ከ50 ሚሊዮን በላይ የሚሆኑ ሙስሊሞችን የሚወክል ትልቅ ተቋም ነው። ስለዚህ ማሰብ ያለብን እንደ አንድ ማህበር ሳይሆን እንደ ተቋም ሆኖ ያንን ተቋም በሚወክልበት ደረጃ መዋቀር ይኖርበታል። ይህንን ለማለት የፈለግኩት ምንድን ነው? 50 ሚሊዮን የኢትዮጵያ ሙስሊሞችን የሚወክል ተቋም እንጂ የዑለሞች ማህበር አይደለም። የዑለሞች ማህበር፣ የህግ ባለሙያዎች ማህበር፣ የመምህራን ማህበር ሲሆን ከነሱ ውጭ ሌላ አይገባም። አብላጫውም እነሱ መሆን አለባቸው ሊባል ይችላል። ይሄ ግን የኢትዮጵያ ሙስሊሞችን በሙሉ የሚወክል ትልቅ ተቋም ስለሆነ የኢትዮጵያ ሙስሊሞችን የሚወክሉትን አይነታዎች ከሁሉም ባለሙያዎች ያጠቃለለ መሆን ይኖርበታል ማለት ነው። ሶስተኛ የሀገሪቱን ከመጀመሪያ ጋር ካስቀመጥኩት ነው የፌዴራሊዝም አከታተል አወቃቀር ተከትሎ መሄድ ይኖርበታል። ማዕከላዊ ከሆነ ጨፍላቂነት እንዳያመጣ፣ ይሄ ጨፍላቂነት ደግሞ ክልሎች መብታችን ተጥሷል ወደሚል እንዳይሄዱ፣ እነዚህ ነገሮች ደግሞ ሶስት መሰረታዊ ችግሮች እንዳያነሱብን ያደርጋል። አንደኛ ይሄ ደንብ ከህገ መንግስቱ ጋር እንዲጋጭ ያደርገዋል። ማዕከላዊ ሆኖ የሚሄድ ከሆነ ህገ መንግስቱ ደግሞ አወቃቀሩ ፌዴራሊዝም ስለሆነ፣ በሁለተኛ ደረጃ ደግሞ ክልሎችን የሚጨፈልቅ ይሆናል። በሶስተኛ ደረጃ በክልሎች በኩል ከፌዴራሉ ተነጥለን ለብቻችን እንሄዳለን የሚል የተናጠል አካሄድ ስለሚያመጣ በዚህ ደረጃ ቢስተካከል። አራተኛ ሙፍቲ ማለት ምን ማለት ነው? ዑለማ ማለት ምን ማለት ነው? ዳዒ ማለት ምን ማለት ነው? እነዚህ ነገሮች በደንብ ተተንትነው መቀመጥ አለባቸው። መስፈርቶቻቸው መቀመጥ አለበት። ይሄ መሆን ግን ያለበት በዚህ አስተዳደራዊ መዋቅር ውስጥ ሳይሆን በዑለሞች የአንድነትና የስምምነት ሰነድ ውስጥ መሆን አለበት። ይህ ሳይሆን ቀርቶ በዚህ ይግባ የሚባል ከሆነ ደግሞ የዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠው ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል መቀመጥ ይኖርበታል። ለምሳሌ ቁርአን የሐፈዘ መሆን አለበት። እንደገና ደግሞ የሐዲስ ኡመሃቱል ኩቱብ ሲታም በተለይ መማር አለበት። ቢያንስ ቢያንስ ቡኻሪና ሙስሊምን በቃሉ ያጠና መሆን አለበት። ቡኻሪና ሙስሊምን በቃሉ ያጠና፣ ቁርአን የሐፈዘ፣ ቡኻሪና ሙስሊምን በቃሉ ያጠና ብዙ ወጣቶች ስላሉ እንኳን ትልልቅ ሸኾች ይቅርና ማለት ነው። ሶስተኛ ሲየርና መጋዚዎችን አብጠርጥሮ የሚያውቅ መሆን አለበት። በአራተኛ ደረጃ ደግሞ አራቱ መዝሃቦች ኢጅማዕ ያደረጉበትና ሙኽተለፍ ፊህ የሆኑበትን ነገሮች በደንብ አድርጎ የሚያውቅ ኢስቲሕዳር ማድረግ የሚችል መሆን አለበት። በኢትዮጵያ context ሲታይ ደግሞ የፍቅህ ሻፊዒና ፍቅህ ሐነፊን በደንብ ማወቅ አለበት። አምስተኛ፣ አህለሱና ወልጀማዓ ማለት ምን ማለት ነው የሚለው አሁንም በዚህ መተዳደሪያ ደንብ ውስጥ ሳይሆን መቀመጥ ያለበት በዑለሞች የአንድነትና የትብብር ሰነድ ውስጥ መቀመጥ አለበት። በዚህ መተዳደሪያ ደንብ ውስጥ መቀመጥ አለበት ተብሎ የግድ ነው የሚባል ከሆነ ግን አህለሱና ወልጀማዓ ማለት ቁርአንና ትክክለኛ ሐዲሶችን ሙሉ በሙሉ የሚቀበሉ፣ የቁርአንና የሐዲስ አረዳዳቸው በሰሓቦችና በታቢዮች የሆነ፣ ነቅልን ከአቅል የሚያስቀድሙ፣ የቁርአኑን ሙሕከም የሆኑትንም ሆነ ሙተሻቢህ አያዎችን ሙሉ በዝርዝር የዒልም መስፈርታቸው ምን እንደሆነ ከዛውያ፣ ከሐሪማ፣ ከዒልም ማዕከላትና ከቂርአት የሚመጡ መስፈርቶቹ በህገ ደንቡ ላይ ቢጠቀስ። ሰባተኛ፣ ከተለያዩ ማህበራት የሚወከሉ የሚባሉትም በእያንዳንዱ ክልል ስንት ስንት ይመጣል የሚለው ነገር ስላልተጠቀሰ ቢጠቀስ። ሁለተኛ፣ እነዚህ ከማህበራት ተወክለው የሚመጡበት መስፈርት ለጠቅላይ ምክር ቤቱ የሚጠቅሙበት በሆነው መልኩ መስፈርት ቢቀመጥለት። ስምንተኛ፣ የምክር ቤቱ ፕሬዝዳንት ዓሊም ሆኖ በአካዳሚ ትምህርቶች ከፍተኛ ደረጃ የደረሰ፣ ቢያንስ በአረበኛ ቋንቋን አቀላጥፎ መናገር፣ ማንበብ፣ መጻፍ የሚችል ቢሆን የበለጠ ተመራጭ ይሆናል። ዘጠነኛ፣ የመጅሊሱ የባለቤትነት ጥያቄን በተመለከተ የሚነሱ ጉዳዮች በዚህ ማዕቀፍ ውስጥ የሙስሊሙ አጠቃላይ ናቸው ተብሎ ቢቀመጥ ጥሩ ይሆናል። ሌላው ደግሞ የትግራይ ክልልን በተመለከተ የተሰጠው ውክልና አንድ ስለሆነ ከዛ ተጨማሪ ውክልና ቢሰጠው ጥሩ ነው። በተለይ ደግሞ የነጃሺ ማዕከል ከመሆኑ አንጻር በአንድ ተወካይ ማስቀመጥ እሱ ላይ ትንሽ አስተያየት ቢሰጥበት። 11ኛ፣ ኦዲትና inspection ተጠሪነቱ ቀጥታ ለጠቅላላ ጉባኤ ቢሆን፣ ከጠቅላላ ጉባኤ ውጪ እንዲሾሙ ተደርጎ ለጠቅላላ ጉባኤው ቀርቦ ተጠሪነታቸው ግን ቀጥታ ለጠቅላላ ጉባኤው ቢሆን የሚል አቀርባለሁ። ሌሎችም ነጥቦች አሉ፣ ግን መድረኩ ትንሽ እንዳሳጥር የሚፈልግ
Official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት፣ መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገጥቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው። ለምን አይገርምም? የትም ቦታ ላይ ስልጤም በለው የትም ቦታ ቤተክርስቲያን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው ስሪት ነው። እነዛን ሰዎች ማስቆም የጋራ ግዴታችን ነው። ለዚህ ነው ቤተ እምነቶች ቀድሞ መነጋገር፣ የሃይማኖት አባቶች ቁጭ ብሎ መወያየት፣ ከዛ አልፎ ደግሞ መንግስት ህግና ስርዓትን ማስከበር። ወንጀለኛ ወንጀለኛ ነው፣ ሌላ ስም የለውም። በእምነት ስም ታኮ ሀገር እንዲያጠፋ መፍቀድ፣ እምነቶች እንዲፈርሱ ማድረግ፣ ለሀገር ሰላም እንዲናጋ መደረግ የለበትም።